ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኢትዮጵያና የቻይናን የንግድና ኢንቨስትመንት ዘርፍ ትብብር የበለጠ ለማሳደግ የሚያስችል አቅም መኖሩን የውጭ ጉዳይ ሚኒስቴር ገለጸ። የኢትዮ ቻይና የቢዝነስ ፎረም በአዲስ አበባ እየተካሄደ ነው። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ፎረሙ ሁለቱ ሀገራት በንግዱም ሆነ በሌሎች ዘርፎች ያላቸውን ጠንካራ ግንኙነት ይበልጥ ለማሳደግ ያግዛል ብለዋል። ተመልካቾች፣ እዚህ ዜና ላይ ቆይታ እናድርጋለን። ተጨማሪ መረጃ ሊያደርሰን ሪፖርተራችን ዋለልኝ ታምር በቀጥታ መስመራችን ላይ ነው የሚገኘው። ዋለልኝ፣ እንዴት ዋልክ? በሁለቱ ሀገራት መካከል ያለውን ግንኙነት በተለይም በንግድና ኢንቨስትመንት ዘርፍ ለማሳደግ አሁን ላይ ምን እየተሰራ ነው? በተለይም በውይይቱ በምን ምን ዘርፎች ላይ የበለጠ ለመስራት ታስቧል? የውይይቱን አጠር አድርገህ ብትገልጽልን። ዋለልኝ፣ የሚሰማ ከሆነ በሁለቱ ሀገራት መካከል ዛሬ የተከፈተው ውይይት በዋና ዋና ነጥቦቹ ምንድን ናቸው? ምን ላይ ትኩረት አድርገው ተወያዩ? ከባልደረባችን ዋለልኝ ታምር ጋር የነበረን ግንኙነት መደማመጥ አልቻልንም። ወደ ሌሎች ዜናዎች አልፋለሁ። የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ለማገዝ ዓለም ባንክ የ16.6 ቢሊዮን ዶላር የድጋፍ ማዕቀብ አጽድቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የ3.4 ቢሊዮን የአሜሪካን ዶላር የገንዘብ ድጋፍ በተመሳሳይ አጽድቋል። ከዚህ ጋር በተገናኘ ባልደረባችን ወይንሸት ደጀኔ ተጨማሪ አላት።
የዓለም ባንክ ኢትዮጵያ ቀጣይነት ያለው ዘላቂ አካታች እድገት ለማረጋገጥ ለወሰደችው የኢኮኖሚ ማሻሻያ እርምጃ ድጋፍ አድርጓል። የዓለም ባንክ ግሩፕ በስሩ በሚገኙ የልማት ፋይናንስ የሚያቀርቡ ተቋማት በኩል በሚቀጥሉ 3 ዓመታት በጠቅላላው 16.6 ቢሊዮን የአሜሪካን ዶላር የድጋፍ ማዕቀፍ ነው ይፋ ያደረገው። የባንኩ የዳይሬክተሮች ቦርድ ባሳለፈው ውሳኔም በዓለም አቀፍ የልማት ማህበር አይዲኤ በኩል የሚቀርብ የ1.5 ቢሊዮን ዶላር ድጋፍና ብድርን አጽድቋል። ባንኩ እንዳስታወቀው 1 ቢሊዮን ዶላሩ ቀጥተኛ ስጦታ grant ሲሆን 500 ሚሊዮን ዶላሩ ደግሞ ብድር ነው። የዓለም ባንክ ግሩፕ አካል የሆኑት ዓለም አቀፍ የፋይናንስ ትብብር አይኤፍሲ 320 ሚሊዮን ዶላር፣ የባለብዙ ወገን ኢንቨስትመንት ኤጀንሲ ሚጋ 1.15 ቢሊዮን ዶላር፣ ከዚህ በተጨማሪ 6 ቢሊዮን ዶላር በሚቀጥሉት ዓመታት ለበጀት ድጎማ የሚውል ድጋፍም ተደርጓል። በሌላ በኩል የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጽድቋል። የማክሮ ኢኮኖሚ ሚዛን መፋለስን መፍታትንና በግል ዘርፍ ለሚመራ እድገትን መሰረት መጣልን ዓላማ ያደረገው የመንግስትን የሀገር በቀል ኢኮኖሚ ማሻሻያ አጀንዳ አፈጻጸም የሚደግፍ የ4 ዓመት የተራዘመ የብድር አገልግሎት አቅርቦትን ያጸደቀው ተቋሙ የአስፈጻሚ ቦርዱ ውሳኔም ለኢትዮጵያ ከ balance of payment ጋር የተያያዙ ፍላጎቶቿን እንድታሟላ የሚረዳትን እንዲሁም በጀቷን የሚደግፈውን 1 ቢሊዮን ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል ይሆናል። በአይኤምኤፍ በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚው ክፍት ማድረግን ኢላማ ያደረገ ነው።
በማሻሻያው ተጋላጭ በሆኑ ቤተሰቦች አባወራዎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድ የማህበራዊ ሴፍትኔትን ለማጠናከርም የፋይናንስ ድጋፉ እገዛ ያደርጋል።
ተመልካቾች፣ ቀደም ሲል ወዳነበብኩት ዜና መለሳለሁ። የኢትዮጵያና የቻይናን የንግድና ኢንቨስትመንት ዘርፍ ትብብር የበለጠ ለማሳደግ የሚያስችል አቅም መኖሩን የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮ ቻይና የቢዝነስ ፎረምን በአዲስ አበባ እየተካሄደ ነው የሚገኘው። በዚህ ጉዳይ ተጨማሪ መረጃ ሊሰጠን ባልደረባችን ዋለልኝ ታምር በቀጥታ መስመራችን ላይ ነው የሚገኘው። ዋለልኝ፣ እንዴት ዋልክ? በድጋሚ በሁለቱ ሀገራት መካከል ያለውን ግንኙነት በተለይም በንግድና ኢንቨስትመንት ዘርፍ ለማሳደግ ምን እየተሰራ ነው የሚገኘው? በዋናነት ዛሬ በተከፈተው የሁለቱ ሀገራት የቢዝነስ ፎረም የተነሱ ዋና ዋና ጉዳዮች ምንድን ናቸው? ኢትዮጵያ በተገበረችው የሀገር በቀል ኢኮኖሚ ማሻሻያ ሀገሪቱ ኢኮኖሚዋ እንዲያድግ የበኩሉ ሚና ተወጥቷል። ሀገሪቱ አሁን ላይ በምስራቅ አፍሪካ ግዙፍ ኢኮኖሚ፣ በአፍሪካ ደግሞ አምስተኛ ኢኮኖሚ ባለቤት መሆን ችላለች። ሰለሞን አበጋዝ ተጨማሪ አለው።
ኢኮኖሚ በብዙ ውጣ ውረዶች ውስጥ ያለፈናም ስኬትን ያስመዘገበ ነው። የዕዳ ጫናና ሌሎች የኢኮኖሚ ስብራቶችን በመጠገን ተከታታይ የኢኮኖሚ እድገት ማስመዝገብ ተችሏል። ለዚህ ውጤት መመዝገብ ምቹ ሁኔታን የፈጠሩት ደግሞ የተወሰዱ የኢኮኖሚ ማሻሻያ ፖሊሲዎችናም እርምጃዎች ናቸው። የኢኮኖሚ እድገቱን ለማጤን መነሻችንን 2010 ዓ.ም እናድርግ። በዚያን ዓመት አጠቃላይ የሀገር ውስጥ ምርት እድገት ወይም GDP ከ84 ቢሊዮን ዶላር በላይ ያልዘለለ ነበር። ጎረቤት ሀገር ኬንያን በማሳያነት ብናነሳ በተመሳሳይ ዓመት 91 ቢሊዮን ዶላር ነበር ጠቅላላ ዓመታዊ የውስጥ ምርት እድገቷ። ከ5 ዓመታት በኋላ ግን ታሪክ ተቀይሯል። የአፍሪካ ልማት ባንክ መረጃ እንደሚያሳየው የኬንያ GDP 104 ቢሊዮን ዶላር ሲደርስ የኢትዮጵያ ደግሞ 205 ቢሊዮን ዶላር ደርሷል። ይህ አሃዝ ኢትዮጵያ በ5 ዓመታት ውስጥ 120 ቢሊዮን ዶላር ጭማሪ ያለው ጠቅላላ ሀገራዊ ምርት እድገቷ ስታስመዘግብ የኬንያ ግን 13 ቢሊዮን ዶላር ብቻ ነው ጭማሪው። ዓለም አቀፍ የገንዘብ ተቋም ወይም IMF መረጃ እንደሚያሳየው ከሆነም የስድስቱ ጎረቤት ሀገራት ኬንያም፣ ጅቡቲ፣ ሶማሊያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ሀገራዊ የውስጥ ምርት እድገታቸው ወይም GDP ተደምሮ ከኢትዮጵያ ያንሳል። አሁን ላይ ኢትዮጵያ ከምስራቅ አፍሪካ ግዙፍ የኢኮኖሚ እየገነባች ከሰሃራ በታች ባሉ ሀገራት በሶስተኛ ደረጃ ላይ የተቀመጠችናም በአፍሪካ ደረጃም ከደቡብ አፍሪካ፣ ከግብፅ፣ ከአልጄሪያና ናይጄሪያ ቀጥላ አምስተኛ ግዙፍ የኢኮኖሚ ባለቤት መሆን ችላለች። አዳዲስ የፖሊሲ ማሻሻያዎችና እርምጃዎች እየተተገበሩ መሆኑ የሀገሪቱ ጠቅላላ ሀገራዊ ምርት እድገቷ በቀጣይ 5 ዓመታት ከ368 ቢሊዮን ዶላር በላይ እንደሚደርስ ትንበያዎች ያሳያሉ። አሁን እየተወሰዱ ባሉ የማክሮ ኢኮኖሚ ማሻሻያዎች ደግሞ በቀጣይ 4 ዓመታት ውስጥ የወጪና ገቢ ንግድን አሁን ካለበት 10 ቢሊዮን ዶላር ወደ 20 ቢሊዮን ዶላር ለማድረስ ግብ ተይዟል። ይህም የሀገሪቱ ኢኮኖሚ ፈተናዎችን እየተቋቋመ እድገትን እያስመዘገበ እየመጣ ስለመሆኑ ማሳያ ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ80 ብር ከ02 ሳንቲም እየተገዛ በ81 ብር ከ62 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ79.97 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ76.13 የአሜሪካን ዶላር እየተሸጠ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።